ዋጋ ወይም ደግሞ ትርፍ ስንት ነው? ዛሬ በዚህ ቪዲዮ የተዛባ information ያለን ነገሮች ሸቀጥ ሱቅ ለመክፈት ያሰባችሁ ሰዎች ይህ ቪዲዮ እንድትከታተሉ ትፈልጋለሁ። ይሄ ትጉ ቲዩብ ነው። እኔ ማህሌት ካሳ ነኝ። የማቀርብላችሁ የቢዝነስ ሀሳቦችን በዚህ ቻናል ላይ ያጋራችኋለሁ። Like፣ share፣ subscribe አድርጉኝ። ለእናንተ ምንም የሚጎዳችሁ ነገር የለም፣ ለእኔ ግን ይጠቅመኛል። ሙሉ ቪዲዮን ጨርሳችሁ እዩልኝ እባካችሁ እላችኋለሁ። የሚጠቅማችሁ ከሆነ ወይም ደግሞ ሸቀጥ ሱቅ ለመክፈት ያሰባችሁ ካላችሁ ይሄ ቪዲዮ ለእናንተ በደንብ ይጠቅማችኋል። እስከ መጨረሻው ተከታተሉ። Small business ወይም ደግሞ የሸቀጥ ሱቅ ስራ ለመክፈት ያሰባችሁ ሁላችሁ የሚያስፈልጋችሁን ስምንት ነጥቦች እነግራችኋለሁ። አንደኛው ሸቀጥ ሱቅ ለመክፈት ምን አነሳሳችሁ ወይም ደግሞ ለምን ፈለጋችሁ? ያን ስራ የምትሰሩት ሰዎች ያበላል ስላሏችሁ ወይም ደግሞ ገንዘባችሁ እንዳይከስር ከአረብ ሀገር መጥታችሁ ወይም ደግሞ ከሌላ ከውጭ ሀገር ይዛችሁት የመጣችሁትን ገንዘብ ወይም በሌላ መንገድ ተበድራችሁ ለመስራት የምታስቡ ሰዎች ሸቀጥ ሱቅ ይበላበታል፣ ያዋጣል፣ እንደዚህ ነው ስለተባላችሁ ነው የምትሰሩት ወይ ስራውን አጥንታችሁታል ወይ ስራውን ከዚህ በፊት ሰርታችሁታል የሚለውን ጥያቄ ለራሳችሁ ተውላችኋለሁ። ምክንያቱም ይሄ ነገር ገንዘባችሁ እንዳይባክን ልታድጉ ያላችሁበት ነገር ተቋርጦ እንዳይቀር ይረዳችኋል ብዬ ስለማስብ ነው። ሁሉም ቢዝነስ የየራሱ የሆነ አሸናፊ አለው። ለምሳሌ በሸቀጥ ሱቅ በደንብ አሪፍ አድርጎ የሰራ ሰው አለ። በቦንዳ ልብስ በደንብ ቤት የሰራ ሰው አለ፣ እያየን ነው። በ epoxy ስራ በሁሉም የየራሱ የሆነ ንጉስ አለው ስራ። ይህ ደግሞ ለእነሱ የተሳካላቸው መንገድ ጠንክረው ስለሰሩ እድልም ስለሆነ ነው። የመጀመሪያ የተጠቀሙበት እነሱ በደንብ አድርገው ሰርተው ይህ ነገር ስለረዳቸው እነሱን እየተከተልን አይደለም መምረጥ ያለብን። ከምንወደው ነገር፣ እኛ ከምንችለው ነገር፣ ከምናውቀው ነገር ካልሆነ ስራችን የማይነሳ ነው የሚሆነው ወይም ደግሞ ገብተን የምንወጣበት ነው የሚሆነው። ስለዚህ መጀመሪያ እኛ የምንወደውን ስራ እንሰራለን ወይ? Entrepreneurship ወይም ደግሞ ፈጣሪ እስካልሆንን ድረስ፣ የስራ ፈጣሪ እስካልሆንን ድረስ እዚሁ የተለመደ ስራ የምናንቀሳቀስ ከሆነ ይሄን ነገር በደንብ አድርገን ማሰብ ይኖርብናል። እኛ ይሄን ስራ ለመስራት ሰዎች ስለሰሩት ነው ወይስ ስለምናውቀው ነው የምንሰራው ብላችሁ ራሳችሁን ጠይቁ። ሁለተኛው ቦታ ነው። ቦታ እንዴት እንምረጥ ለምትሉ ሰዎች ማለት ነው። ቦታ አንዳንድ ሰዎች አይታችሁ ከሆነ የሞል ወይም ደግሞ የህንፃ ground ኡን ሱቅ ይከፍታሉ። ወይ ሱፐር ማርኬት አልሆነ ወይ ደግሞ ሌላ ነገር አልሆነ ሱቅ ማንም ሰው እዛች ጋር ይሞክሩታል እንጂ እርግጠኛ ነኝ ይህ ቦታ ላይ በደንብ እንደማይለመድ። ምክንያቱም እስቲ እናንተ አስቡት በራሳችሁ፣ አጠገባችሁ ካለ credit ብድር ዛሬ 5 ብር አመጣላለሁ፣ 10 ብር አመጣላለሁ እያላችሁ ከምትወስዱት ሱቅ ነው የምትገዙት ወይስ ደግሞ ስራ ቦታችሁ ላይ ከምታገኙት፣ መንገድ ላይ ከምታገኙት ሱቅ ነው የምትገዙት? አጠገባችሁ ካለው ሱቅ ነው የምትገዙት። ስለዚህ እናንተ መክፈት ያለባችሁ ከዚህ ከራሳችሁ ሱቅ የጋ እንደሚያስፈልጋችሁ ከምታውቁ ሱቅ መክፈት ስታስቡ ማሰብ ያለባችሁ መንደር አካባቢ ላይ መሆን ያለበት፣ የኮንዶሚኒየም ወይም ደግሞ የጋራ መኖሪያ ቤት መግቢያ ወይ የሰፈር መግቢያ ወይ በደንብ ቆንጆ የሆነ ነዋሪ፣ ብዙ ነዋሪ ተሰብስቦ የሚኖርበት ቦታ፣ ቢቻል ተከራይ ያለበት ቦታ፣ በጣም ተከራይ ብዙ ተከራይ በአንድ ግቢ ውስጥ ከሚኖርበት ቦታ ላይ የሚሰሩ ሱቆች ትርፋማ ናቸው። ምክንያቱም ተከራይ አብዛኛው እንጀራ አይጋግርም፣ ላጤ ይበዛል። ትንሽ ትንሽ ነገር አስቤዛ በአንዴ ከሱፐር ማርኬት ምናምን ገዝቶ አይመጣም። እዛው ሱቅ ያለው ነገሮች በደንብ ይጠቀማል። ስለዚህ ተከራይ ያለበት ቦታ፣ ነዋሪ በደንብ ያለበት ቦታ ነው መከራየት ያለባቸው እንጂ ይሄ መንገደኛ እግረኛ በበዛበት ሁሉ ስራ ያለ ይመስለናል። እኔ አሁን ከዚህ በፊት ሱቅ ሰርቼ አውቃለሁ። መንገደኛ በጣም በጣም ብዙ እንደዚህ ቆማችሁ ስታዩት በጣም የሚያስደነግጥ ስታዩት ይሄማ ምርጥ ቦታ አይን ቦታ ነው የምትሉበት ቦታ ላይ ግን የአስፋልት መጨረሻ የመንገድ የአንድ ሰፈር መጨረሻ አስፋልት መውጫ ጋር ይህ ቦታ። ስለዚህ ሰው ይህ የሚተላለፍበት ቦታ ሱቅ የሚሸምትበት ቦታ አይደለም። እንደዚህ አይነት ቦታ ላይ ሰዎች ማከፋፈያ ካደረጉት፣ ከላይ ያሉ ሱቆች ከእናንተ መጥተው የሚወስዱላችሁ ከሆነ፣ ቶሎ ቶሎ እቃችሁ መሄድ ከሆነ፣ ገንዘብ በደንብ ካፒታል ካላችሁ፣ 2 ሚሊዮን ብር ከዛ በላይ ካፒታል ያላችሁ ሰዎች እዛ ቦታ ላይ ብትሰሩ ለእናንተ ያዋጭ ነው። ግን small የሆነች ትንሽ የሆነች ሱቅ ለመክፈት ግዴታ አስፋልትና ሞል ላይ ቦታ የምትመርጡ ሰዎች ይሄ እናንተ ላይ አደጋ ላይ ነው የሚጥላችሁ፣ ስለማይሆን ማለት ነው። የሚሆን ቦታ እናንተ አሁን እንደዚህ አይነት ቦታ ላይ ራሱ የማይሆን፣ ለምሳሌ የመኖሪያ ቦታ ላይ ምናምን ሆኖ የማይሆን ቦታዎች ሊኖሩ ይችላሉ። አየር የሌለባቸው ቦታዎች ሊኖሩ ይችላሉ። ይሄን ደግሞ መጀመሪያ እናንተ ደላላ የወሰዳችሁን ደላላ ሳይሆን ማመን ያለባችሁ ነዋሪውን ነው ማመን ያለባችሁ። ከነዋሪው ሶስት ሰዎችን መርጣችሁ ወይም ደግሞ ይቀሉኛል ብላችሁ የምታስቡት መንገድ ላይም ሊሆን ይችላል። እዚህ አካባቢ እንደዚህ አስቤ ነበረ፣ ከቤታችሁ አጠገብ ልትከራዩት ካሰባችሁት አጠገብ ያለ ሰው ይሄ እዚህ አካባቢ እንደዚህ ስራ ለመስራት አስቤ ነበር ይሆናል ወይ ብላችሁ ከዛ ሰው መረጃ መውሰድ ትችላላችሁ። ሁሉም ሰው ለእናንተ negative energy ይኖረዋል ወይም ደግሞ ምቀኝነት ይኖረዋል ማለት አይደለም። አንዳንድ ሰው ከቅን አንጻር የሚነግራችሁ ሀሳብ አለ። ስለዚህ ሶስት ሰው ብትመርጡ ከሶስቱ አንዱ እንደዛ አይነት ሀሳብ ሊኖር ይችላል። ሶስቱም ግን እንደዛ አይነት ሀሳብ ሊኖራቸው አይችልም። ይሄ ቦታ እንደዚህ ተሰርቶበት ነበረ፣ ይሄ ቦታ ለአየር የለውም፣ ይሄ ቦታ ለሸቀጥ አይሆንም፣ ይሄ ቦታ ለስራ አይሆንም ራሱ የሚላችሁ ሰው ይኖራል። ስለዚህ እናንተ ማሰብ ያለባችሁ ገንዘባችሁን ከማውጣታችሁ፣ ደላላ አምናችሁ ገንዘባችሁን ከማውጣታችሁ በፊት ያዋጣኛል ወይ፣ እዚህ ቦታ ላይ ብሰራ ያዋጣኛል ወይ፣ እኔ ካለኝ ካፒታል ጋር የምከፍለው የቤት ኪራይ ይመጣጠናል ወይ የሚለው በ location ወይም ደግሞ በቦታ መረጣ ላይ ማየት አለባችሁ። ሶስተኛ ነገር ሁሉም ሰው የሚጠይቀው ሸቀጥ ሱቅ ለመክፈት ምን ያህል ካፒታል ያስፈልጋል ይላል። አንዳንድ ሰዎች በቤታቸው በራሳቸው በመኖሪያቸው ቤት ላይ በ50 ሺህ ብርም በ30 ሺህ ብርም በ60 ሺህ ብርም ይጀምራሉ። እንደመጀመሩ ማለት ነው። ሻይ ቅጠል ምንም ምንም ተይዞ ሱቁ ይጀምራል። ግን እነሱ ሰዎች የቤት ኪራይ ስለማይከፍሉ በዛ ገንዘብ ራሳቸው ቢያንቀሳቅሱት የሚያገኙት የቤት ኪራይ ካልከፈሉ ችግር የለውም፣ ያስጀምራቸዋል፣ ያሰራቸዋል፣ የዕለት ነገር ሊያገኙበት ይችላሉ። ነገር ግን ሱቅ ተከራይተን የምንሰራው ከ200 ሺህ እስከ 1 ሚሊዮን 500 ሺህ ብር ድረስ የሸቀጥ ሱቅ ካፒታል አሁን ላይ እንደዛ ነው። ስለዚህ እናንተ 200 ሺህ ብር ካላችሁ በ200 ሺህ ብር ወጪያችሁን መደመር ትችላላችሁ። ለምሳሌ 200 ሺህ ብር አውጥታችሁ የምትሰሩ ካፒታላችሁ የሆኑ ከሆነ የምትገቡበት ቤት ወይም ደግሞ የምትከራዩበት ቤት ከ200 ሺህ ብር አንጻር መሆን አለበት ማለት ነው። ምክንያቱም እዛች ጋ ያላችሁ እቃ ተሽጦ ነው የቤት ኪራያችሁን ከዛ ትርፋችሁን የምትቀንሱት። አንዳንድ businessman ኦች የሚሰራ ከሆነ የቤት ኪራይ ችግር የለውም ይላቸዋል። የሚሰራ ከሆነ የቤት ኪራይ ችግር የለውም፣ ለሸቀጥ አይሆንም ብዬ ነው ማምነው እኔ። ምክንያቱም ሸቀጥ በሳንቲሞችና በትንንሽ ብሮች የምትሰበሰቡ ብሮች ናቸው ተሰብስበው ተጠራቅሞ የሚሆኑት። ስለዚህ አሁን ስንት ብር እንደምታተርፉ እናያለን። ለእሱ ያዘጋጀሁት ቦታ ስላለ ነው ይሄ እንትን ማላችሁ። ካፒታል ከ200 ሺህ ብር እስከ 1 ሚሊዮን 500 ሺህ ብር ድረስ፣ ከ50 ሺህ ብርም 60 ሺህ ብርም ያስጀምራችኋል። እዚህ ጋር ይሄ ተመን የሚባል ነገር የለውም። ሱቅ በእንጀራም በምንም መጀመር ይቻላል። እንደ ቦታችሁ እንደምትሰሩት ስራ ነው። ወይም ደግሞ ካፒታላችሁ 200 ሺህ ብር ያለው ሰውና 1 ሚሊዮን 500 ሺህ ብር ያለው ሰው እኩል ገቢም ከዛ በኋላ ደግሞ ትርፍም አያገኝም። ለምሳሌ 200 ሺህ ብር ያለው ሰው ከ3 ሺህ ብር እስከ 2 ሺህ ብር ድረስ በቀን ይሸጣል። ከ2 ሺህ ብር እስከ 3 ሺህ ብር ባለው ደግሞ 400 ብር፣ 500 ብር ተርፏል። 1 ሚሊዮን 200 ሺህ ብር ድረስ ደግሞ እንትን ያለው ካፒታል ያለው ሱቅ ደግሞ በቀን እስከ 30 ሺህ ብር ይሸጣል። 3 ሺህ ብር፣ 4 ሺህ ብር ትርፍ ያገኛል። አንዳንዴ 2 ሺህ ብርም ሊሆን ይችላል ትርፉ። ስለዚህ ይሄ እንደዚህ ነው የሚባል አይደለም። የሸቀጥ ሱቅ በዚህ ይጀመራል፣ ይሄ ነው መጀመሪያው አይባልም። ይሄ ነገር ከሌላችሁ እንዳይሆንም አይባል። ባላችሁ ነገር ትጀምራላችሁ። ይሄ ነገሩ አሪፍ ነው ሱቅ ላይ ትንንሽ የሱቆችን ስለምናይ ማለት ነው። የሚያስፈልጉን ቋሚ እቃዎች ደግሞ ሌላኛው ነጥባችን ነው። ለምሳሌ የሚያስፈልጉን ቋሚ እቃዎች ከምንላቸው ውስጥ አንደኛው መደርደሪያ ነው። መደርደሪያ ስትገዙ የእንጨት መደርደሪያ አትግዙ፣ የብረት መደርደሪያ ግዙ። የብረት መደርደሪያ፣ የእንጨት መደርደሪያ እስከ 15 ሺህ ብር ባለው ድረስ ታሰሩ ትችላላችሁ። የብረት ግን እስከ 30 ሺህ ብር ቢሆን ብትነቃቅሉት ብታነሱትም ነገ ብትሸጡትም ከዛ በላይ አትርፋችሁ፣ ብረት ስለሆነ ይጨምራል። ከዛ በላይ አትርፋችሁ ነው እንጂ የምትሸጡት ቀንሳችሁ አትሸጡት። የእንጨት መደርደሪያ ደግሞ ላትሸጡት ሁሉ ትችላላችሁ። ማገዶ ሆኖ ሊቀር ይችላል ማለት ነው። In case እንኳን እዛ ቦታ ላይ እናንተ ስኬታማ ላትሆኑ ትችላላችሁ። ቦታ ላይ መቸች ይችላል። ውጡ ልትባሉ ትችላላችሁ። ተከራይ እስከሆናችሁ ድረስ ተከራይ ባትሆኑ ልታቆሙ ትችላላችሁ። የምትሸጡትን እቃ መግዛት ይሻላል። ስለዚህ የብረት መደርደሪያ ብትገዙ አሪፍ ነው። ሁለተኛው ሚዛን ነው። ሚዛን፣ ሀቀኛ ሚዛን 4900 እስከ 5000 ብር ድረስ ነው። እሱን ከመግዛት 2500 ብር ሌሎች ሚዛኖች አሉ፣ used ሚዛኖች አሉ። ስለዚህ እነሱን መግዛት ይቻላል። ይሄ Facebook Place Market ላይ ማየት ትችላላችሁ ሚዛኑን ማለት ነው። ሌላው ደግሞ የእንትን የባሊዎችን ጥራጥሬ የምታደርጉበት፣ ምስር፣ ዱቄት ምናምን የምታደርጉበትን በዛ እንትን ማለት ትችላላችሁ። በባሊ ብታደርጉት ምናልባት የገባችሁበት ውሃ in case ቢያስገባ ውሃ እቃችሁ አይበላሽባችሁም። ባሊው ነገ ይጠቅማችኋል። ለእይታም በባሊ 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 ሲሆን አሪፍ ይሆናል። እቃችሁ እንዳይበላሽ፣ እርጥበት ውርዘት እንዳይነካው ይሆናል ማለት ነው። ሌላው ነጥብ ደግሞ ከአንድ እቃ ላይ፣ ከትልልቅ እቃ ላይ ስንት ብር እናተርፋለን? አሁን ሰዎች እኔም የተሸወድኩት ወይም ደግሞ ሰዎች የማያውቁት ነገር የሸቀጥ ሱቅ ስራ የሚቆጠረውን ብር፣ ማታ ማታ የሚቆጠረውን ብር ይሆናል ልታዩ የምትችሉት፣ ግን ትርፋችሁ ከአንድ እቃ ላይ ከዘይት ላይ ስንት ይመስላችኋል? እኔ ስራውን ስጀምር ከአንድ ዘይት ላይ 1000 ብር ገዛው 1100 ብር ሸጠዋለሁ ብዬ ነበር ማስበው። ካፒታላችሁ ትልቅ ሆኖ ትላንት ያስቀመጣችሁት እቃ ከሌለ እንደዛ ተተርፎ አያውቅም። አንድ አሁን ለምሳሌ ዛሬ ታህሳስ 3 ነው። ይህን ቪዲዮ ስቀርጽ 2017 የዛሬ ዋጋ 1250 ብር ነው። ከቦታው ሰፈር ላይ 1280 ብር ትሸጡታላችሁ። እናንተ ከሌላ ሱቅ የምትለዩበት የምትቀንሱት ነገር የለም። ምክንያቱም ከዛ የምታመጡት 1250 ብር ነው። 1250 ብር ይዞ 30 ብር ነው የምታተርፉት። ስለዚህ እቃ ስታመጡ ከዚሁ ጋር አያይዤ የምነግራችሁ ነገር እቃ ስታመጡ ትልልቅ እቃውን ብዙ አድርጋችሁ አታምጡ። ይሄ ሁል ጊዜ መጀመሪያ ሱቅ ስንጀምር የሚያስጨንቀን ድርድር ማለቱ ነው። ድርድር ለማድረግ ወይ ደግሞ መደርደሪያችሁ ወደፊት አጥብባችሁ መስራት ትችላላችሁ። ከኋላ መቀመጫችሁ መሆን ይችላል። ስለዚህ እናንተ መጀመሪያ ወደዛ አስጠግታችሁ ከሰራችሁት ሱቃችሁ ይሞላል። ትልልቅ እቃ አታብዙ። 1000 ምናምን ብር ይዞ 30 ብር ለምታገኙበት እቃ አንድ ካርቶን በቂ ነው። አራት ይይዛል አንድ ካርቶን። 1 ሊትር ደግሞ አንድ ብትይዙ ትችላላችሁ። ከሱም 30 ብር 20 ብር ነው ጥቅሙ። በዚህ መንገድ ስራችሁን ገንዘባችሁን ሙሉ ለሙሉ ለምሳሌ 200,000 ብር ይዛችሁ መርካቶ ገብታችሁ በ170 ሺህ ብር እቃ ማምጣት የለባችሁም። 100,000 ብሩ በቂ ነው። 130,000 ብሩ በቂ ነው። ስለዚህ እናንተ እቃ ስታመጡ ትንሽ ትንሽ ከሁሉም እቃ ማምጣት፣ የምታውቁት ቦታ እንኳን የምታውቁት ሰፈር ላይ እንኳን ብትከፍቱ ይሄ እቃ ይሄድልኛል ብትሉ ራሱ በትንሽ በትንሹ ማምጣት፣ ከትንሽ ከትንሹ መርካቶ ላይ ያሉም ሰዎች ከሁሉም ትንሽ ትንሽ ነገር ውሰዱ ይሏቸዋል። ምክንያቱም ያውቁታል የሱቅ ስራ እንዴት እንደሆነ። ስለዚህ ብሩን ይዛችሁ የሚያስፈልግ ነገር ሲመጣ ወይ ይሄ ነገር ያስፈልገኛል ብላችሁ ከምትጨነቁ ይሄ ነገር በደንብ የምትጠይቁትን እቃ እየሄዳችሁ ማምጣት። ሲቀጥል ደግሞ ግዴታ መርካቶ ገብታችሁ መግዛት የለባችሁም። የምንገዛበት ቦታ ብላችሁ ለምታስቡ ሰዎች መርካቶ ከምትገቡ አጠገባችሁ ያለ ማከፋፈያ ከመርካቶ እኩል ነው የሚሸጠው። ትንሽዬ ለውጥ ቢኖረው ነው፣ እሱም 2500 ብር ትከፍላላችሁ። እዛ በዛ ላይ ተንገላታችሁ ነው የምታመጡት። ስለዚህ እዚሁ አጠገባችሁ ያለውን በ500 ብር በ300 ብር ሊያመጡላችሁ ይችላል ማለት ነው። ብዙም ለውጥ የለውም፣ እንግልት የለውም። አጠገባችሁ ካለው ማከፋፈያ መግዛት ትችላላችሁ። የምትከራዩበት ሌላው ደግሞ የምትከራዩበት የገንዘብ መጠን ቅድም ነግሬያችኋለሁ። 200,000 ብር ካላችሁ በ200,000 ብር ከሆነ ንግዳችሁ የምታስቀጥሉት እናንተ መክፈል ያለባችሁ 10,000 ብር በቂ ነው የቤት ኪራይ። 10,000 ብር ስንት 300 ምናምን ብር ይመጣል። 300 ምናምን ብር ከቀን እንትናችሁ ላይ እየጻፋችሁ መለየት አለባችሁ። ስለዚህ ከተሰራ ችግር የለውም፣ እንደዚህ እንክፈል፣ እንደዚህ አርጊ፣ እንደዚህ ይሄ ቦታ እንደዚህ ነው ስለተባላችሁ ብቻ አትግቡ። በትንሽ ብር ተከራይተው በደንብ የሚሰሩ ሰዎች አሉ። ተከራይ የሚበዛበትን ሰፈር ፈልጋችሁ ግቡ። ይሄ መንደር ነው፣ እንደዚህ ነው፣ እንደዚህ ነው አትበሉ። መንደር ላይ የሚሰራ ስራ ስለሆነ ማለት ነው። ስለዚህ ይሄ እንደዚህ ነው። በመጨረሻ ልነግራችሁ የምፈልገው ነገር ምንድን ነው? ለመሸጥ አትቸኩሉ። ገና እንደከፈታችሁ አዲስ ሱቅ ስለሆነ አጭበርባሪ ተዘጋጅቶ ነው የሚጠብቃችሁ። አንደኛ አጭበርባሪ አጠገባችሁ ያለ ሱቅ ነው።
አጠገባችሁ ያለ ሱቅ እናንተ ገና ደብተር ማገላበጥ shame ስለሚይዛችሁ ወይም ደግሞ ላታገላብጡ እንደምትችሉ ስለሚያውቅ ሩዝ ስንት ነው ምናምን ብሏችሁ እናንተ ትንሽ ቀንሳችሁ ከነገራችሁት በኪሳራ 20 ብር፣ 30 ብር፣ 40 ብር ቀንሳችሁ ራሱ ልትናገሩ ትችላላችሁ። አታውቁትም ገና ሂሳቡን ስላለመዳችሁት። ስድስቱን አምጪው፣ አምስቱን አምጪው ብሎ ከእናንተ ይወስዳል። ለራሱ ግን እዛም አልሄደም። አሁን ላይ ካለበት ወርዳችሁ ነው የሸጣችሁት። እንደዛ ትሆናላችሁ ማለት ነው። በጣም ይሄ ችግር ይሆንባችኋል። ሌላው ደግሞ ብር ይሰጧችኋል። ይሄን እቃ ስጭኝ ይላችኋል። አይተው በቃ ብር ይመልስ ይችላል። በቃ ስጭኝ እሺ ብሎ ሰጥቷችሁ 200 ብር ሰጥቷችሁ እቃውንም ይዞ የ200 ብር መልስ ይዞ ይሄዳል። እንዳትሸወዱ ምነግራችሁ ነገር ይሄ፣ እንዳትሸወዱ። አዲስ ስለምትከፍቱ ይሄን አውቀዋለሁ ችግር የለውም አልሸወድም አትበሉ። እኔ በጣም ብዙ እንደዛ ስላልኩ ነው። እንትን እቃ አላችሁ፣ ይሄ እቃ ይኖርሻል ይላችኋል። ይሄ በፌስቡክ ላይ የእናቶች ወግ የምትጠቀሙ ሰዎች በደንብ አንብባችሁ ነው። ይሄ እቃ ይኖርሻል? አይ የለኝም። ወይ ይሄን እቃ ብትገዢልኝ እኔ በጣም ብዙ order ወስዳለሁ። ለማንኛውም ለአንዱ ይሄ ልክፈልሽ ብሎ 100 ብር ይሰጥሻል። ከዛ አንዱን ይልከዋል። ይሄ እቃ አለኝ፣ ይሄ እቃ አለኝ፣ ይሄ እቃ አለኝ፣ በቃ ይሄን እቃማ ብሎኛል አምጣው ብላችሁ ያን እቃ ትገዛላችሁ እናንተ። ያን እቃ በ1000 ብር ገዝታችሁ 100 ብር ሰጥቷቸው ይሄዳል። ይህ እቃ fake ነው ስታዩት። ስለዚህ ይሄም አንድ መሸወጃ መንገድ ነው። ዘይት ጭኖባችሁ ይሄዳሉ። እቃ መኪና ላይ እንትን ብሏችሁ ይነዱባችኋል። በጣም ብዙ challenge ኦች እንደዛ። ከሁሉም challenge የሚያናድደው በሌባ መበላት ነው። ስለዚህ ይህን ነገር በደንብ ተጠንቀቃችሁ ቀስ ብላችሁ ሊገዛ ያሰበ ሰው አዋክባችሁ ይሄ ቅራይ ምናምን አይልም። በቃ እንደዛ አድርጋችሁ እንትን ማለት ያለባችሁ ይሄ እንዳትሸወዱ ነው። እንግዲህ ለዛሬ ስለ ሸቀጣ ሸቀጥ ሱቅ ያጋራኋችሁ ሀሳብ ይህን ይመስላል። የዘይት ዋጋ በአሁኑ ሰዓት 1250 ብር ከቦታው ይሸጣል። ዳይፐር 450 430 ብር አንዱ ፍሬ ይሸጣል ማለት ነው። ስለዚህ ይህን ይመስላል። ሌላ ትልልቅ እቃ cooker 2 ከ40 ከቦታው እዚህ ይሸጣል። ከቦታው 2 ከ10 ይመጣል ማለት ነው። ስለዚህ ይሄን ስሩት ሂሳብ እንዴት እንደ አንድ ዳይፐር 430 ብር ያልኳችሁ አራት ፍሬ እሽጉን ነው የምትገዙት። እንደዛ እያደረጋችሁ ሂሳብ ስሩ። ሁሉንም የሸቀጥ እቃዎች ዝርዝር ከፈለጋችሁ ሌላ ቪዲዮ ሰራላችኋለሁ። አመሰግናለሁ። Share፣ subscribe አድርጉኝ።